በጌታ የተወደዳችሁ የመሰናዷችን ታዳሚዎች፣ የዕለቱ እንግዳችን አቶ ዳንኤል ሻሜቦ ይባላሉ። ትውልዳቸው በአሁኑ አጠራር በጠንባሮ ዞን አምቡኩና ከተባለች አካባቢ ነው። በአሁኑ ሰዓት ከቤተሰባቸው ጋር መኖሪያቸውን በሀገር አሜሪካ አድርገው ይኖራሉ። እግዚአብሔር በሕይወታቸው የሠራውን በተግባር ተፈትኖ የነጠረ ሕይወታቸውንና ልምዳቸውን ያጫውቱን ዘንድ በሀደሮ ሰባተኛ ቀን አድቬንቲስት ቤተ ክርስቲያን አግኝተን በጠየቅናቸው ጊዜ በደስታና በሙሉ ፈቃደኝነት የሚያስደንቅ ታሪክ አጫውተውናል። ከልጅነት አንስቶ ለወንጌል ሥራ ካላቸው የጠለቀ ፍላጎት የተነሳ በሄዱበት ሁሉ ሌላ መዝሙር የላቸውም። አሁንም ቤተ ክርስቲያን በምትሠራው ሥራ ላይ ድጋፍ ይሆን ዘንድ 45 ያህል ወንጌላውያንን ቀጥረው እያሰሩ ሲሆን እስካሁን ባለው መረጃ ወደ 38 ቤተ ክርስቲያናትን አሰርተው ለቤተ ክርስቲያን አስረክበዋል። ከ12 ሚሊዮን ብር በላይ ወጪ አድርገው የተሰራው የሀደሮ ሰባተኛ ቀን አድቬንቲስት ቤተ ክርስቲያን የምርቃት ሥነ ሥርዓት በተከናወነ ማግስት ነው ያገኘናቸው። መኖሪያቸው አሜሪካ ቢሆንም ያላቸውን የእረፍት ጊዜ ወደ ሀገራቸው በመመለስና የወንጌል ጥረት በማካሄድ ለወንጌላውያን ስልጠና በመስጠት ያሳልፉበታል። አቶ ዳንኤል ሻሜቦ ከባለቤታቸው ከወይዘሮ ጽጌ ታደሰ ጋር እግዚአብሔር በአራት ልጆች ባርኳቸዋል። ሁለቱን ወንዶች ሚካኤል ዳንኤልንና ዘሩባቤል ዳንኤልን በሀገር ውስጥ እያሉ ጌታ ሲሰጣቸው፣ ሁለት ሴቶች ልጆቻቸውን ናርዶስ ዳንኤልን ለድህረ ምረቃ ትምህርት በቤልጅየም ሀገር፣ ናኦሚ ዳንኤልን ደግሞ አሁን በሚኖሩባት ሀገር አሜሪካ እግዚአብሔር ሰጥቷቸዋል። አቶ ዳንኤል ሻሜቦና ባለቤታቸው ወይዘሮ ጽጌ ታደሰ በአሜሪካን ሀገር በትርጉም ስራ ላይ የተሰማራ አገልግሎት ሰጪ ድርጅት አቋቁመው በመስራት ላይ ይገኛሉ። ድርጅታቸው በመላው ዓለም አገልግሎቱን ከ300 በላይ በሆኑ ልዩ ልዩ ቋንቋዎች ዶሴዎችን፣ በይነመረቦችን፣ የትርጉምና የአርትዖት ስራን በመስራት አገልግሎት ይሰጣል። የጥናትና ምርምር፣ የትምህርት፣ የማማከር፣ የጽሑፍ ሥራ፣ የሕዝብ ግንኙነት ሥራዎችንና ከቋንቋ ጋር የተያያዙ በርካታ አገልግሎቶችን ለግል፣ ለሕዝብና ለመንግሥት ድርጅቶች በሰፊው ይሰጣል። ከሁሉ በላይ የክርስቶስ ፍቅር ግድ ብሏቸው ሁለመናቸውን ለወንጌል ሥራ ያሰለፉት የዕለቱ እንግዳችን እንደ ወርቅ በብዙ ነገር ተፈትኖ የወጣውን የሕይወት ልምዳቸውን ያካፈሉበትን መሰናዶ ክፍል 3ና የመጨረሻውን እነሆ ወደ እናንተ ይዘን መጣን። መልካም የበረከት ጊዜ።
አሰላ ሳርፍ አንድም አድቬንቲስት የለም። በጣም አሳዘነኝ። በከተማ ውስጥ የማውቀው የለም፣ ቤተክርስቲያን የለም፣ ሰው የለም። ከዛ አንድ ቀን ፓስተር ፈቃዱ ኦላናን በጣም ይወዳቸው ነበረ እና ቤተሰቦቻቸውን በጣም ስለሚወድ አገልግሎታቸውን በጣም ይወድ ነበረ። እሳቸው ከክፍለ ሀገር ሲመጣ እሳቸው ቤት ማታ አሳልፌ ነው ወደ ማረፊያ ጋር የሚሄደው። በጣም እንግባባለን እና እሳቸው ያኔ የማዕከላዊ ፍርድ ፊልድ መስክ ፕሬዝዳንት ነበሩና እሳቸውን ጠየቅኳቸው። እኔ አሰላ አርሲ ሲመላለስ በዛ በኩል ማንም ሰው የለም፣ አድቬንቲስት የለም፣ ኩየራ በኩል ብቻ ነው እንጂ ያለው፣ እንደው በዛ መስመር አንድም ሰው የሚታወቅ የለም ወይ አልኳቸው። እሳቸው አሉ ሰዎች፣ ቤተ ክርስቲያን የለም እንጂ ሰዎች አሉ ብሎ ያሉትን ሰዎች ጠቆሙኝ። እንደው በከተማ በጣም ተጽዕኖ የሚያሳድሩ የታወቁ ሰዎች ናቸው ብሎ በጣም ታዋቂ ሰዎችን አድራሻ ሰጡኝ። ለካ ሳይ እውነትም በጣም ታዋቂ ሰዎች አድቬንቲስቶች ናቸው እና አልተሰባሰቡም፣ በቤታቸው ነበር። ደርግ ጊዜም አመቺ ስላልነበረ ይመስለኛል ቤታቸው ነበሩ። አዎ፣ ቤተክርስቲያንም የለም። ደግሞ የዛን ጊዜ ፖለቲካው በጣም ወደዛ የፈለበት ጊዜ ነበር እና ከዛ መስሪያ ቤታቸው እየሄድኩ፣ ስራ ቦታቸው ቤታቸው እየሄድኩ እነሱን ተዋውቄ መቀስቀስ ሲጀምር እነሱም አዎ አድቬንቲስቶች ነን አሉ። ሁሉም ነገሩኝ። በቃ እንሰብሰባ፣ አሁን እንግዲህ እዚህ ቤተክርስቲያን መመስረት አለብን አልኳቸው። እነሱ እንግዲህ በተለያየ በስራ ውጥረትም በምንም ቶሎ ብሎ መምጣት አልፈለጉም። ግን ልጆቻቸውን ስላስታወቁኝ ልጆቻቸው ከኛ ጋር መሰብሰብ ጀመሩ። ከዛ እኔ ደግሞ በቃ በኃይል በየቦታ ሰው አላቅም፣ ግን በየመንገዱ በየቡና ቤቱ የተዋወቅኩትን ሰዎች እንዲህ ሲል እንቅስቃሴው ተጀመረና ከዛ በመጨረሻ እዚህ ወንጌላዊ እንደሚያስፈልግ ከእሳቸው ጋር ተነጋገር። ከዛ ያኔ ወንድም ገብሬ አሰፋ ፕሮጀክት ነበረና እሱ ከሌስፕራንስ ሰዎችን መደበ፣ ወንድሜ ዳንኤል አለሙን እና ገብረስላሴ ጃርሶን፣ ሁለታቸውንም በሱ ምክንያት ወደዛ ተላኩ።
እና በቃ ሶስታችንን እኔ ቤት ተከራየን። አዎ፣ እዛ ተከራይተን በእውነት እነዚህ በጣም ለወንጌል ራሳቸውን የሰጡ ወንድሞቼ ነበሩና በቃ በግለት መስራት ጀመረ። ምንም ግን ሰው የለም። ጥቂት ሰዎች በኃይል እያስጠናን፣ ዳንኤል ደግሞ የመዝሙርም ስጦታ አለው፣ የስብከት መጽሐፍ ቅዱስ ስጦታም አለው። በጣም ቸር ነው። ገብረ ስላሴም ቢሆን እንደዚሁ ህይወቱን ለወንጌል የሰጠ ነው። በቃ ጥሩ ጓደኞችን አገኘው። ሌላም ደግሞ ወንድሜ ነበረ፣ የባለቤቴ ወንድም ዶክተር ተስፋዬ ታደሰ። እሱም ከዛ በእኛ እምነት ተቀላቀለ። በፊት አልነበረም እና እሱም ቀኝ እጄ ሆነልኝ። ከዛ ከሱም ማለት ሌሎችም ተጨመሩ። በቤት ክራይ ውስጥ እያለን ከዛ እንግዲህ እኔ ደግሞ ወደ አዋሳ ሄድኩኝ። ለነሱ ትቼ ሄድኩ። እግዚአብሔር ይመስገን እኔ በዛ አካባቢ ሲሰራ በነበረ በአሰላም አሁን ያኔ መሬት ገዛን። ይህን ለህንፃ የተወሰነ ገንዘብም ሰጥተን አሁን እየተሰራ ነው። ሌሎች እያስፈጸሙ ይገኛሉ ሊጨርሱ። አዎ። እና ከዛ ሁሩታ የሚባል ቦታም ኢታያ የሚባል ቦታም ቤተክርስቲያን ተመሰረተ። እዛ ወንጌላዊ ቀጠርን። ሁሩታም ወንጌላዊ ቀጠርን። ይገርማል። ኢታያም ወንጌላዊ ቀጠርን። እንደ አርሲና ባሌ ነው እኔ መጀመሪያ ministry የጀመረው። ከዛ ነው ወዲህ እየሰፋ የመጣው ዝማሬው። በቃ 7 ዓመት ባሌና አርሲ በቀረውበት እዛ ነው። አሰላ፣ አርሲ፣ ኢታያ፣ ሁሩታ፣ ሌሎች ብዙ ገጠር ከተማዎች ነው። በቆጂ ራሱ ፓስተር ፈቃዱ ከኔ ጋር እየሄዱ ይከታተሉ ነበር። ሰዎች ነበሩ። እንደዛ በቃ በአርሲ ስንሰራ ቆየን። እንግዲህ እኔ እዛ አውሮፓ ሄጄም ቢሆን ያንን የአርሲን ስራ አልታውኩም። ይከታተል ነበር። በስልክም በምንም ሲከታተል ስነበረ። አሁን ቅርብ ጊዜ ለ field ኡ ሰራተኞቻችን አስረክበን ከዛ ወጣን እንጂ ሙሉ በሙሉ አልወጣንም። አሁን ከሌላ ወንድም ጋር እየሰራን ነው። እዛ አካባቢ የሚሰራ ወንድም አለ ፕሮጀክት አርሲ ውስጥ፣ ከሱ ጋር እየሰራን ነው እንጂ እንደዛ እግዚአብሔር በአርሲና በባሌ በዛ መስመር ላይ በስራው ረድቶኝ ውጤታማ ሲሆን ሳይ አሁን ደስ ይለኛል። እና ከዛ እንግዲህ የአርሲ ሁለት ተጨመሩ። በመጀመሪያ ላይ ሶስት እየሆነ መጣ። ደቡብ ኢትዮጵያ ደግሞ በተለያዩ ቦታ የወንጌል ስራዎች ነበሩ። እኔ ደግሞ እንደዚሁ መስክ ብዙ ቦታ ያጓጉዘኝ ነበር። እስከ ሚዛን ተፈሪ፣ እስከ ቦረና ድረስ ስሄድ በእነዚህ ቦታዎች ሁሉ tract በመኪና ውስጥ እየተሸከምኩ ስለምሄድ በየቦታ እበትናለሁ። እና አንድ ጊዜ እንደው ወደ ቦረና መስክ ስሄድ ከብዙ ባልደረቦቼ ጋር ሆነን ለምርምር ጉዳይ ለአንድ ወር ማሳ እየዞርን ምርምር ለማካሄድ ወጣን። ቀን ቀን መስክ እንውላለን፣ ማታ ማታ ስብሰባ እናደርጋለን። እና እንደዚህ እያደረግን ስንቀጥል አንድ ጊዜ ወደ መንገድ ስሄድ ነበር። ስሄድ መዓት ይህን ያህል ጽሁፎች መዓት ይዣለሁና ወደ ሲዳማ ወደ ይርጋለም አልፌ አስፋልት ላይ ትልቅ ትምህርት ቤት አለ። ተማሪዎች ከዛ ከትምህርት ቤት እየወጡ ነው። Tract ኤን ሙሉ በሙሉ በመስኮት አነሳውና በመስኮት በተንኩ። ተማሪዎቹ እንዳለ እያንዳንዱ ሲለቃቅሙ አይቼ መቼም ከዛ አንዱ ፍሬ ያፈራል እያልኩ በልቤ ስጠብቅ ነበር። ይኖራል።
በጣም የሚገርም ነው ዳንኤል። እንግዲህ ይሄ ነገር ከውስጥህ ነው በቃ የነበረና የህይወት ዘይቤ ነው ማለት ነው። እና እንዳልክ ቀደምም እንዳለው እንግዲህ በሶስት በአንድ የተጀመረው ሁለት ሶስት ሆኖ
እያለ ነው መጣው። አሁን ናሞ ምንድነው ወደዚህ አካባቢ ቤተክርስቲያናት የሉም፣ ወንጌላውያን የሉም። የኛ ቤተክርስቲያን ጠብ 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 ብሎ ነው አልፎ አልፎ ያለው፣ እንደ መኖሩንም አያውቁም። ወረዳዎቹ በብዙ ወረዳዎች ውስጥ በዚህ አይታወቅም። አሁንም እኮ ስለ አድቬንቲስት ያልሰሙ ቀበሌዎች በጣም ናቸው፣ ብዙዎች ናቸው። እዚህ ከዚህ አካባቢ እንኳን ወጣ ብትል አሁን እንኳን ያልገባንበት ማዕት አለ። በቃ ፕሮጀክት በአእምሮዬ ተቀረጸ። ምን የሚል ነው? እያንዳንዱ በኢትዮጵያ ውስጥ እግዚአብሔር በሚያስችለኝ በአርሲ እንደተጀመረ በዚህም ተጀምሮ በእያንዳንዱ ቀበሌ አድቬንቲስት የሌለበት ቦታ መኖር የለበትም ብዬ ወሰንኩ። ቢያንስ በቀበሌ አንዳንድ መኖር አለበት ብዬ ወሰንኩ። ያንን ተግባራዊ ደግሞ የሚደረገው ወንጌላዊ ሲቀጠር ነው። ሲቀጠር ደግሞ ቤተ ክርስቲያናት ሲኖሩ ነው ብዬ ወሰንኩና Map አወጣው፣ ካርታ አድቬንቲስት የሌለባቸውና ያለባቸውን ቀበሌዎች አወጣው። ሳይ አብዛኛው የለም። በቃ አሁን ምንድነው እኛ ወንጌላውያንን እንቀጥራለን። ወንጌላውያንን ችሎታ ያላቸው ወንጌላውያን ቃለ መጠይቅ አድርገን ፈተና ሰጥተን እንቀጥራለን። ሰርቶ የሚያሳዩትን ውጤታማ የሆኑትን ስንቀጥር ምን እናደርጋለን? አድቬንቲስት የሌለበትን ቀበሌ እንሰዳለን። እነሱ እዛ በዘመድም ተዋውቀው ገበያም ውስጥ ጽሁፎችን በትነው ሰውም ተዋውቀው እግዚአብሔር ውጤት ይሰጣቸዋል። ቤተ ክርስቲያን በዛ ቦታ ሰው ይሰበሰባል። አንዳንድ ጊዜ 50ም 100 ምናምን ይመጣል። ሲመጣ ያን ጊዜ ምን መደረግ አለበት? ሜዳ ላይ ነው፣ በጥላ ስር ነው መጀመሪያ የሚሰበሰቡት። ወይ ሰው ቤት ሲሰበሰቡ ለዛ ህዝብ ጎጆ አይበቃም፣ ትንሽ ቤት ስለማይበቃ እግዚአብሔር እየረዳን በእነዚህ ቦታዎች ቤተክርስቲያን እየሰራን እንደዛ ቀጠልን። ትንሽ ደሞዝ እየተከፈላቸው እግዚአብሔር ረድቷቸው ሌላ ቅርንጫፎችን ይከፍታሉ በአዳዲስ ቀበሌዎች። እንደዛ እያልን ስንሄድ በዚህ አካባቢ በአብዛኛው ግባችን ተመታ። ከሞላ ጎደል በእያንዳንዱ ቀበሌ አድቬንቲስት ገብቷል። በ25 ዓመታት ውስጥ እንደው ከአንድ ቤተክርስቲያን በላይ ያለባቸው ቀበሌዎች አሉ። እንደዛም ሆኖ ደግሞ በጭራሽ ስለ አድቬንቲስት መልእክት ያልሰሙ መዓት አለ። እና በዛ ሁኔታ እየቀጠልን አሁን የወንጌላውያን ቁጥር የጨመረበት ምክንያት ባዶ ቦታ ስናይ ቀበሌ የለም። ምን እናድርግ? ሰው ተጨማሪ ቀጥረን መግባት ነው። እንደዛ ስለምንል ነው ከአንድ ተነስተን ከ40 በላይ ነው እስከ 45 ድረስ የምንቀጥርበት ጊዜ አለ። ነገር ግን ሰራተኞቻችን እንገመግማለን፣ አፈጻጸማቸውን እየገመገምን ውጤታማ ያልሆኑትን ከፕሮጀክቱ እያስወጣን ሌላ እየቀጠርን እንደዚህ አንዴ ከፍ ይላል፣ አንዴ ዝቅ ይላል። እንደዛ እያደረግን እንቀጥላለን። በአሁኑ ሰዓት 43 ወንጌላውያን አሉ። አሁንም ያ በቂ አይደለም እና ስራችን ሰፍቶ ነው የሚሄደው በየአቅጣጫ። ይሄ ብቻ አካባቢ አይደለም። አሁን ብዙ ቦታዎች አሉ። በሱዳን ጠረፍ፣ በኬንያ ጠረፍ፣ ሶማሊያ ጠረፍ፣ በሞላ ኢትዮጵያ ሰሜን ብትል በየቦታ ስራ ያስፈልገናል። በዚህ እያልን ነው የቤተ ክርስቲያናቱም ግንባታ ሂደት እየቀጠለ ያለው እነዚህም ሌሎችንም ስናይ።
መልካም፣ እንግዲህ እንደተባለው ስራው መቼም ሰፊ ነው። ግን እናንተ ዳኒ አንተም ውስጥ ስላለ እና የህይወት ዘይቤ ደም ስር ውስጥ ነው። አሁን ሳይሆን ልስራው ብለህ የምትሰራውም ሳይሆን እየሰራኸው የምትኖረው ነገር ነው ያለው እና በዚህ መካከል ግን ቀላል የሚባል ወጪም አይደለም ግን እየወጣ ያለው። አሁን 45 ወንጌላውያን 43 እንዳልከው 45 እየደረሱ ነው። አሁን እነሱን ወንጌላውያን በየወሩ ደሞዝ ያለማቋረጥ በመስጠት 37 እና 38 ቤተክርስቲያኖችን
እንደ እስከ 40 ይሆናል። ከሌላ አካባቢ ያለውን ብንቆጥር እኛ የረዳናቸው 40 ቢያንስ 40 ይሆናል።
ይሄ አሁን ከፍተኛ ወጪ የሚጠይቅ ነገር ነው እና ቤት አለ፣ ትዳር አለ፣ ቤተሰብ አለ፣ ስራ አለ፣ ኑሮ አለ። ምንድን ነው እየሆነ ያለው? እውነት ስጡ ይሰጣችኋል ይላል እግዚአብሔር ቃል። ያ እየተፈጸመ ነው። እንዴት ነው ያገኘኸው በረከት? እግዚአብሔር እንዴት ነው እየባረከ ያለው እግዚአብሔር?
በጣም ጥሩ ጥያቄ ነው። እኔ ለምሰራው ለማንኛውም ነገር ባጀት የለኝም፣ ግን ጸልያለሁ፣ እንጸልያለን። እዚህ ያለው ህዝብ ጸልያል። የኢትዮጵያ ህዝብ የጸሎት መልስ ነው። አንድ ነገር አሁን ብዙ ጥያቄዎች አሉ። አሁን እዚህ አካባቢ የኛ ወንጌላውያን አይደለም፣ እንደው እንድታናግራቸው የሚፈልገው ብዙ ህፃናት አሉ፣ ልጆች ተደራጅተው ወንጌል እየሰሩ ያሉት። አጋጣሚ አግኝተህ እነሱንም ብታነጋግር ደስ ይለኛል። እንደዚህ የተነሳሳ የወንጌል ግለት ያለበት ህዝብ ያለ ስለሆነ በጣም እዚህ ሲጸልዩ እግዚአብሔር እዛ ይረዳናል። እንዴት ነው? አሁን እዛ አምብኩና መጀመሪያ የሰራነው ቤተክርስቲያን ትልቅ ቤተክርስቲያን እንደዚህ ትልቅ ባይሆንም እሱ ነበረ። እዛ ትንሽ ሰርቪስ ቤት አይነት ነገር ነበረች። ሰው በጣም ህዝቡ ብዛት እዚህ ብዙ ስለሆነ መቀመጫ ቦታ አልነበረውም። ሰው በሰው ተደራርቦ ነበረ። አንድ ጊዜ ለጉብኝት ስመጣ በጣም አስጨነቀኝ። የዛ ቤተ ክርስቲያን ህዝቡ እያደገ ነው፣ መግቢያ የለውም፣ ሰው የሚሰራበት የሚገባበት የለውም። ስብሰባ ሲኖርም ውጪ ዝናብና ፀሐይ ላይ ነው። ያ ተሰማኝና እንደው እዚህ ጌታ ሆይ አንድ ነገር እንዳረግ እርዳኝ አልኩ። እንግዲህ የመጀመሪያ ቤተክርስቲያን ለመስራት ለመጀመር፣ አዎ፣ ስንጀምር እግዚአብሔር የመጀመሪያ ትንሽ ገንዘብ ሰጠንና በስራው መልእክት ልኬ እዛ ለሚሰሩት ለድርጅቱ ሰራተኞች በቃ አምቡኩና ቤተክርስቲያን መስራት እንጀምራለን አልኩ። ምን ያህል ወጪ እንደሚያወጣ አላቅም፣ ግን እንጀምራለን፣ እግዚአብሔር ያስፈጽማል ብለን ጀመርን። ለካ በኋላ መጥቼ ምስክርነት ስሰማ የቤተ ክርስቲያኑ ሰው የ5 ዓመት ነው የ3 ዓመት፣ 3 ዓመት ነው 5 ዓመት መሰለኝ እቅድ ይዞ ጸሎት ጀምረዋል። ጾም ጸሎት ጀምረዋል ቤተክርስቲያን እንዲሰራ። እነሱ ምን አሉኝ በኋላ ምስክርነት ሲሰጡ፣ ብዙም ሳንጸልይ ልክ ይህንን ጸሎት እንደጸለይን ከአንተ መልእክት መጣ አሉ። ይህ ማለት የጸሎታቸው ውጤት ነው። እግዚአብሔር ጸሎታቸውን ሲመልስ ነው። አይተሃል። ከልባቸው ሲጸልዩ ስለነበር ጸሎታቸውን ሲመልስ አምቡኩና ቤተክርስቲያን በቃ ምርጥ ቤተክርስቲያን ብዬ ያሰብኩት ነው። ያን ሰፊ ቤተክርስቲያን አይተሃል መሰለኝ። ጥሩ ቤተክርስቲያን እግዚአብሔር ሰርቶ አጠናቀቀ እና ከዛ ጀመርን። ሌሎችም እያልን እንደዚህ የተለያዩ ቦታዎች መስራት ጀምረን እንደዛ አደረግን። ባጀት ኖ ይዘን አይደለም፣ ግን ዝም ብዬን በጸሎት እግዚአብሔር ይሰጠናል። አንድ ነገር ስናስብ ይሰጠናል። በባንክ ይሄን ያህል ብር አለ የሚለው ነገር የለም። ይሄ ስራ ይመጣል በዚህ እናገኛለን የምንለው ነገር የለም። ግን የምናደርገው ነገር ምንድን ነው? ከምናገኘው ገቢ የተወሰነውን ከመቶ ለዚህ ስራ እንመድባለን። እንደ ቤት ወጪ እንደሚመደብ ለዚህ ስራ ይሄን ያህል ከሚገኘው ገቢ የፈለገ የማይነካ ለእግዚአብሔር አገልግሎት የሆነ ከዚህ ገቢ ይሄን ያህል ይመደባል የሚል ከምናገኘው ስላለ ያ ገቢ አይቋረጥም። ይሄ በስሜት የሚሰራ ነገር ስላይደለ ያ እግዚአብሔር የተመደበ ስለሆነ ከምትመጣው ገቢ የተወሰነውን ክፍል ያን ስለምንመድብ ያችን እግዚአብሔር ይባርካል። ገቢያችን በጨመረ ቁጥር ስራውን እናሰፋለን። ቀነስ ባለ ቁጥር ሰራተኛም አንዳንዴ እየቀነስን ስራውንም ቆም እያደረግን እንቀጥላለን። ግን እግዚአብሔር ይመስገን አልቆመም፣ እየሰፋ ነው እንጂ እየቀነሰ አልመጣም። የሚገርም ነገር እንደዛ ነው ያለው። የዚህ ቤተክርስቲያን ታሪክ ራሱ ራሱን የቻለ ሌላ ታሪክ ነው።
አዎ እውነት ነው እኮ። አሁን እኮ እዚህም ስሰማ ትናንትናም ሲነገር ነበር እና በዚህ ባለፉት 3 ነው 4 ዓመታት አካባቢ ነው እንግዲህ ይሄ ስራ እና ወደ 50 ጊዜ እሳቸው ልከዋል ብሎ ሲናገሩ ሰምቻለሁ። እና የላክበት አለ። 50 ጊዜ ማለት እንዳልከው ባጀት ተይዞ ሳይሆን እግዚአብሔር
በቃ ከሰጠኝ ሲልክ ብቻ መወርወር ነው።
ሲመጣና አሁን እኮ calculate ተደርጎ ሲደመር ስሰማው ከ12 ሚሊዮን ብር በላይ ነው የፈጀዋል።
አላውቀውም ነበር። አላውቀውም እሱ መሆኑን በጭራሽ። አሁን ትላንት ወዲያ መጥቼ እዚህ ከሰዎች ጋር ሲቀልድ ይሄ ቤተክርስቲያን ምን ያህል ወጪ ወጥቷል ብሎ ቢጠይቁኝ አላቅም። ግን እኔ ጋር record ኡ አለ፣ ከላይ የምንልከው record አለ። ደምሬ አላየውም። ስንት ጊዜ እንደላኩም አላቅም። ምክንያቱም እኔ ጊዜ የለኝም እሱም ወደኋላ እያንዳንዱን እንትን ለማድረግ። ስራው ላይ በትክክል በአግባብ እንደሚውል አውቃለሁ። ያን በደንብ የተቆጣጠርን ነው። ስራው የት እንዳለ፣ ምን እንደሚገዛ፣ ምን እንደሚያደርግ እሷን 5 ሳንቲም ሳትቀር በደንብ ነው የምንቆጣጠረው፣ ምንም እንዳይጠፋ። ግን ምን ያህል እንደላኩ፣ ምን ያህል ባጀት ይሄን እንደሚጨርስ፣ ባያልቅም እስከ መቼ እንደሚቀጥል አላውቅም። እነሱ ሲያነቡ ነው፣ እኔ ከአንተ ጋር ነው እኩል እዚህ ሪፖርቱ ሲቀርብ ነው እንጂ የሰማው 12 ሚሊዮን ሲሉ አላወቅኩም።
የእግዚአብሔር አሰራር፣ እግዚአብሔር መቼም ይባርክ ማለት ነው የምፈልገው እኔ። ያንተም ብቻም ሳይሆን ደግሞ የቤተሰባችሁም ተልእኮም ነው። አሁን እንዳልከኝ እኮ ከባጀት ከቤተሰብ ወጫችን ጋር አብሮ የተያዘ ባጀት ነው። ይሄ የእግዚአብሔር ነው ብላችሁ ለያችሁት። በዛ እግዚአብሔር ቃሉን ምን ያህል ፈጸመ? በእናንተ ህይወትስ እንዴት ነው እግዚአብሔር ይባረካችሁ?
እግዚአብሔር እጅግ ነው የባረከን በእውነቱ። አንደኛ እግዚአብሔር ብዙ ሰዎች እዚህ የሚሉ እኛን እግዚአብሔር ወደዛ የወሰደው ለዚህ ብለው ነው የሚያምኑ የሚነግሩኝ እዚህ።
ትናንት አንድ ሰው እንዳውም ሲጠቅሱ ሰምቻለሁ። እንደ ዮሴፍ ሀገር ወጥቶ ቢሄድ እግዚአብሔር ለምክንያት ነው ይሄን ሁሉ ሰው ይዞ ቀን ወጣ እያሉ ሲናገሩ ሰምቻለሁ።
ቤተሰቦችም ቤተክርስቲያኑም ብዙ እንደ ዮሴፍ እያሉኝ ነው ሲጸልዩ ይሰማሉ፣ ሲናገሩ እንደዛ ነው። እና እግዚአብሔር በጣም ነው የባረከን። ለእግዚአብሔር ስራ መስራት እግዚአብሔር ስራውን ይሰራል። በእውነቱ በባጀት አንመካም፣ በሰው ጥበብ አይደለም፣ በሰው እውቀት አይደለም። አሁን ይሄንን ቤተክርስቲያን አንድ ሰው እንዲህ አይነት ቤተክርስቲያን ትሰራለህ ብሎ በቅድሚያ እቅድ ሰጥቶ ቢሰጠኝ እዚህ ነገር አልገባበትም ነው የምለው። ተሰርቶ ሲያልቅ እግዚአብሔር ሰራ እንጂ እኔ ቢሆን ኖሮ አልገባበትም ነው የምለው። ገብቶሃል? እሱ የሰራው ስራ እንደዚህ ያምራል፣ እንደዚህ ይስተካከላል፣ እንዲህ በአጭር ጊዜ ውስጥ ያልቃል አላልኩም። የዚህ ቤተክርስቲያን ራሱ ከምን ተነስቶ እዚህ እንደደረሰ ራሱ ተአምር ነው፣ ተአምር ነው።
ሌላው ምናልባት በጣም የገረመኝ ነገር ደግሞ እና የብዙ ሰዎችም ጥያቄ ነው የሚሆነው እና አሁን እዚህ ስመጥቼ ሳይ እዚህ ሀደሮ ላይ መተን ስናይ ቤተክርስቲያን ብቻም ሳይሆን ከጎኑ ትምህርት ቤት ተሰርቶ አየሁ እና ይሄንን በእቅድ ነው ለምንድን ነው እንደዚህ ያደረጋችሁት? የሚኖሩት በማህበረሰቡ ዘንድ የሚኖረው ፋይዳስ ምንድን ነው? ትናንት አይቻለሁ እዚህ ምርቃቱ ላይ የማህበረሰቡ አካባቢ መጥተው የጠቀሱት ነው፣ ቤተክርስቲያኑ እንዳለ ሆኖ እዚህ ግን ተሰርቶልናል ብሎ ምስጋና ይዞ ሲመጡ አይቻለሁ ሊያመሰግኑ የአካባቢ ማህበረሰቦች። እና ምን ያህል አስተዋጽኦ ይኖረዋል እዚህ ለወንጌል ስራውም አካባቢውንም ለመለወጥ ለማሳደግም ለማስተማርም ሰውን purposely ነው ያደረጋችሁት ይሄንን?
ትምህርት ቤት እዚህ ብቻ አይደለም፣ አምበኩናም የጀመረ ትምህርት ቤት አለ። እኛ በትንንሹ የረዳነው እንደ ባለፈው ሳምንት
አይቻለሁ፣ አምበኩናን አይቼዋለሁ።
ምረቃ ላይ ነበርኩ። እንደ ጥሩ እኔ ድሮ ፊደል የቆጠርኩበት ጋር እዛም ተመስርተዋል። እዛ ቤተክርስቲያኑ ሰዎች ራሳቸው ናቸው የጀመሩት። ጀምሮ ግን እርዱን ስላሉ የምንችለውን እየረዳናቸው ነው። አሁንም ብዙ እርዳታ ያስፈልጋቸው እሱን ትምህርት ቤት ለማሳደግ። እዚህ የኛ ፕሮጀክት ሲሰራ ወንድሜ፣ የባለቤቴም ወንድም ዶክተር ተስፋዬ ታደሰ የኛ ፕሮጀክት አስተዳዳሪ ነው እና እሱ ድሮ የኢትዮጵያ አድቬንቲስት ኮሌጅ መምህርም ነበረ እና ዶክተሬቱንም የወሰደ በትምህርት ዘርፍ ነው፣ PhD ውን። እና እሱ በጣም ራዕይ ያለው ልጅ ነው። እሱ ይሄን እያቀነባበረ መጀመሪያ ይህንን ፕሮጀክት ሁሉ የእኛን ያስተባብር ነበር። አሁን አሜሪካ ነው፣ ቅርብ ጊዜ አመት ሊሆነው ነው ከሄደ። እና እሱ ይሄን ስራ ሲያሰራ የትምህርት ባለሙያም ስለሆነ የበለጠ ከኔ ይልቅ የእሱ ነገር ነው ያለበት። እኔ ግን እንዲህ አይነት ትምህርት ቤት ላይ ብዙ መግባት አልፈለግኩም። ለምንድን ነው? ብዙ የአድቬንቲስት ትምህርት ቤቶች እየተዳከሙ ሳይ ጀምረን አለ አይደለም እንዲወድቅ ስላልፈለግኩ በትምህርት ቤት ፕሮጀክት ብዙ መግባት አልፈለግኩም። እንደው በእቅዴም ይሄን ያህል የለም። ነገር ግን እሱ ይሄን ቤተክርስቲያን ሲያሰራ ከዚች ገንዘብ ቀንጭቦ በጎን ትምህርት ቤት ማሰራት እንደጀመረ ሲነግረኝ አልተቃወምኩትም። የእግዚአብሔር ፈቃድ ነው ብዬ ተውኩና የእሱን ድጋፍ ወስጄ በሱ መስራት ጀመርኩ። እንደው ትምህርት ቤቱ የእሱ ፕሮጀክት ነው ብል ይሻላል። እሱ ባስገባው ነው። እኔ እንግዲህ በቃ ከተጀመረ የእግዚአብሔር ፈቃድ ነው። እኔ በዚህ ትልቅ ፕሮጀክት አልገባም ብዬ ፈርቼ ባጀቱም ስለሌለኝ ትምህርት ቤቱም ማንቀሳቀሱም ስለሚከብድ የገጠር ትምህርት ቤት ስለሆነ ራሱንም በራሱ ስለማይችል ብዬ ድሮ አስባለሁ። ምክንያቱም ትምህርት ቤት በጣም ጠቃሚ ነው። የአድቬንቲስት ትምህርት ቤት አይገኝም። እኔ በአድቬንቲስት ትምህርት ቤት ነው በአንደኛ ክፍል ነው የመጽሐፍ ቅዱስ ትምህርት በአእምሮ የተቀረጸው። ኢትዮጵያን በብዛት ይመሩ የነበሩ ታላላቅ ባለስልጣን ከኃይለ ሥላሴ ዘመን ጀምሮ በአድቬንቲስት ትምህርት ቤት በአቃቂ በኩየራ የተማሩ ናቸው። ውጭ ሀገር እንኳን ስናገኛቸው ሽማግሌዎች ጡረታ የወጡ አድቬንቲስት ትምህርት ቤት ተምረናል ነው የሚሉት። አድቬንቲስት እንኳን ያልሆኑት አምንበታለሁ። ግን እንደዛ ለማድፈር አልፈለኩም ነበረ እና ዶክተር ተስፋዬ ይሄን ቤተክርስቲያን ሲያስጀምር በጎን ትምህርት ቤት እኔንም እንኳን ሳያስፈቅድ ነው የጀመረው። ሲጀምር ከዛ በኋላ አልተቃወምኩትም። በቃ ይሄ እግዚአብሔር ፈቃድ ነው፣ እሱ በሱ ተናግሯል ብዬ በቃ እንትን አደረግኩ። እሱ ከውጭ ከሄደ በኋላም እኛ በቃ ትምህርት ቤቱን ተቀብለን ስናረግ እያስተዳደርን ነው ያለነው። ደግሞ ትምህርት ቤቱ በጣም እጅግ ለአካባቢው ጠቀሜታ አለው። አሁን እንደምታየው የማህበረሰቡ እንኳን የኛ አድቬንቲስት ያልሆኑ ሰዎች ትላንትና በዚህ ተደስተው ስጦታ ይዘው መጥተው ነበር ትምህርት ቤቱ በመኖሩ። ምክንያቱም ትምህርት ቤቱ በአጭር ጊዜ ውስጥ ብዙ ተማሪዎች አሉት እና ደግሞ በጣም ጥራት ያለው ትምህርት ቤት ስለሆነ እዚህ ትምህርት ቤት ያሉ መዋለ ሕፃናት ሶስተኛ ክፍል ከሌላ ጋር ከሚማሩት ይልቅ ጋር እኩል እውቀት አላቸው። እንደ አንዳንድ ጋር ከነሱ ከፍ ብለው ከተማሩት ይልቅ የተሻለ እውቀት አላቸው ይላሉ ወላጆች። የተሻለ እውቀት አላቸው ይላሉ። እና ደግሞ እነዚህ ህፃናት ወንጌልን እየተማሩ ነው፣ እየዳበሩ ነው። በእነሱ ምክንያት ደግሞ ወላጆቻቸው፣ ዘመዶቻቸው ይኸው እየመጡ ነው። ባዶ በሌለበት አሁን ይሄ ቤተክርስቲያን 200 በላይ አባላት አለው። ይሄ ባዶ ነበር። በባዶ እኮ ነው መስራት የጀመርነው፣ በጥቂት ነበረ። ግን እንግዲህ የእሱ ታሪክ ልዩ ነው። እኔ እዚህ አካባቢ አሁን ከዚህ ይሄ አካባቢ ይሄ ሀደሮ ከተማ ትልቅ የቅዳሜ ገበያ አለ። ሰው ከወላይታ፣ ከከምባታ፣ ከሀዲያ ከየቦታ የሚመጣበት የሚገበይበት ትልቅ የገበያ ማዕከል ሰንበት ቀን ስላለ አድቬንቲስቶች ራሳቸው የሚፈተኑበት ቦታ ነበር። በዛ ምክንያት ወንጌልን ሰዎች ቢሰሙ እንኳን በዚህ በሰንበት ንግድ ምክንያት አዎ መቀበል ይከብዳቸዋል ለመተዳደሪያ ብለው። እና እዚህ ከተማ አድቬንቲስት ቤተክርስቲያን ተሞክሮ ሊገባ አልቻለም። ሁል ጊዜ ይከሽፋል ይከሽፋል፣ ተሞክሮም አልሆነም። እና እዚህ ከተማ እኛ ብዙ ቤት ተከራየን፣ ዝም ብለን ለመጸለይ ተከራየንና እኛ እዛው አሜሪካ እያለን ቤት ተከራይተን እዛን ጸልዩ ብለን በባዶ ቦታ እየተጸለየ እና ወንጌል የሚሰሩ ሰዎች እየሰሩ ቆዩና እኔ ደግሞ ከልጅነቴ ጀምሮ የዚህ ሸክም ስላለኝ ለዚህ ቦታ በጣም ቤተክርስቲያን ቢመሰረት ብዬ ገና እዚህ ልጅ እያለሁ ሁሉ ሲመኝ ስለነበረ ያ በአእምሮዬ ስለነበረና ይሄን ከተማ በጭራሽ አንለቅም፣ ይሄ እዚህ መካከል በፍጹም እንደው የአረማዊ ማዕከል መሆን የለበትም፣ አንድ አድቬንቲስት ማዕከል የሌለበት ቤተክርስቲያን የሌለበት ስለሆነ ብዬ ጥማት ስለነበረኝ ጀመርንና ብዙ ዓመታት መሰለኝ ስንት ዓመት እንደሆነ አላውቅም፣ ግን ዝም ብለን በባዶ ቤት ቤት ኪራይ እየከፈልን እዚህ ያሉት እየጸለዩ እኛ እየጸለይን ጀመርንና የዛሬ 10 ዓመት አካባቢ እኔ በየ5 ዓመት እንግዶችንም ይዤ ይመጣል። እዛ አሁን ብቻ ነው እንጂ ብቻዬን የመጣው፣ ሌላ ጊዜ ከውጭ የታወቁ ወንጌል አስተማሪዎችን ይዤ እመጣለሁ እና እነሱ ጋር ፕሮግራም አካሄጄ ነው የምሄደው። እና የዛሬ 10 ዓመት እንደመጣው ሀደሮ እዛ ከተማ እስቲ የተከራየንበት ቤት አሳዩ አልኩ። እየሮጥኩ ሰው የለም እኮ ጥቂት ሰዎች አሉ አለ መንግስት ሰራተኞች ነው። አሳዩኝ ስል አይ ክራዩን መክፈል አቁመናል አሉ። እንዴት ክራይ የምንከፍለው እኛ ለእኛ ሳትነግሩ ለምን አቆማችሁ አልኩ። ምን ይደረጋል? ዝም ብሎ በየወሩ በባዶ ቤት ይከፈላል እንደ ማንም ሰው ስለሌለ ክራይ መክፈል አቆምን አሉ። ስሉን ጊዜ አሁን ቀጥሉ፣ ክፍያውን እንቀጥላለን። አሁንም ያን ቤት መልሳችሁ መክፈል ቀጥሉ፣ እንጸልይበታለን አልና በዛን ጊዜ እዚህ ጋር ምንም ነገር የለም። ከዚህ ማዶ 5 ኪሎ ሜትር ዶንጋ ጡንጦ ላይ አንድ ትንሽ ቤተክርስቲያን አለች። እዛ ጋር ኮንፈረንስ አካሄድን ለ12 ቀን ያህል የወንጌላውያን ስልጠናም ነበረን፣ የቤተክርስቲያን ጉብኝት ነበረን እና ወንጌል ጥረት ስናካሄድ እና ከመጣው ፓስተሩ ጋር ያኔ ፓስተር ኮዲ ፍራንሲስ ይባላል። አሁን የሚቺጋን conference ministry director ነው። እሱ የአንድ ዓለም አቀፍ ድርጅት ያኔ ኃላፊ ነበረ፣ Mission Projects International። እሱም በራሱ ያቋቋመ ነው፣ እንደኛ ከራሱ ያቋቁሞ የነበረ ትንሽ ድርጅት ነው፣ ግን ይንቀሳቀሳሉ እና ከሱ ጋር መተን ወንጌል እዚህ ስናካሄድ እዚህ ከተማ እህቴ ቤት እያደርን እየተመላለስን ነበር። ሆቴልም አላደርንም። እህቴ ቤት ዳምቴ ያየንበት ቤት እዛ ሁለት እያደርን እዛው ቤት እያደርን እዛ ጡንጦ እየተመላለስን ፕሮግራም አካሄደን ሀደሮ ምንም አልነበረም። እኔ ወር ከዛ አሜሪካ ተመልሰን ሄድን። ከወር በኋላ ብዙ ሰዎች ከታች ከሩቅ አድቬንቲስት እንሆናለን ብለው መጥተው ጠየቁን አሉ። ምን አመጣቸው? ተአምር ነው።
በቡድን እኮ ነው። ከዚህ ቀርቡ ከታች በኩል ከዛ ከአጃራ በኩል ነው አሉ። አዎ ሲሉ ጊዜ አይ እግዚአብሔር ስራውን ይሰራል። ለካ እኛ ስንንቀሳቀስ እየሰሙ ነበረ እና እግዚአብሔር መንፈስ ቀስቅሳቸው መጡ። ከዛ ኪራይ ቤት ትንሽ የሆነች ኪራይ ቤት ነበር፣ ሳሎን እዚህ ጥቂት ሰዎች ያን ጊዜ የሚያመልኩ እዚህ የተሰበሰቡ ጥቂት ሰዎች ሌሎች አሉ። ከዛ ሲሰበሰቡ እስቲ መሬት እንግዛ የሚል ሀሳብ መጣ። ሲባል ደግሞ ባለቤቴ ወይዘሮ ጽጌ ታደሰ እዛ ቦታ መሬት ካልገዛን አለች። አዎ መሬት ካልገዛን አለች። እሺ እኔ ትንሽ አቅማማው፣ ትንሽ ሰዎቹ እስኪበዙ እንጠብቅ ብልም ይገዛ አለች። ሰፊ መሬት ገዛ። አሁን ይሄ ቤተክርስቲያን ያረፈበትን ቦታ ገዛንና ሰርቪስ ቤት ወዲያው ሰራን። ያቺ ሰርቪስ ቤት እዛ ትንሽ ቤት አለች። እዛው ሲጀመር እኔ በቃ በሀሳቤ ምን ብሎ ይመጣል፣ ይሄ ከተማ ሳይ በጣም እየሰፋ እየሄደ ነው። በዚህ ቦታ 1000 ሰው የሚይዝ ቤተክርስቲያን መሰራት አለበት ብዬ ወሰንኩ። ቤተክርስቲያን ቦታ ተገዝቷል። 1000 ሰው የሚይዝ ቤተክርስቲያን እዚህ ይሰራ እንጀምራለን። ምንም እኮ ገንዘብ የለም፣ ባጀት የለም፣ ከሰማይ ነው። ምክንያቱም ይሄን ከተማ እግዚአብሔር እንደሚገለብጠው በቃ እውነተኛ በእምነት አምኛለሁ 100% አንለቅም ብያለሁ። ለቀን እንውጣ ተብሎ ብዙን ጊዜ ተሞክሯል። ተለቆም ተወጥቶ ተገብቷል። አሁን ግን አንለቅም አንለቅም ብዬ ከዛ ሰዎቹ ይህንን ቤተክርስቲያን ግንባታ ተጀመረ። መሐንዲስ ማስታወቂያ ወጥቶ አንድ መሐንዲስ ተመረጠ እና ያ መሐንዲስ እግዚአብሔር ይስጠው እና መሐንዲስ የዲዛይን ስራውን በደንብ አስተካከለልን። ከዛም በኋላ ስራው ቀስ በቀስ እየተሰራ ቀስ በቀስ እየተሰራ እየቆመም ደግሞ አልቆመም። የሚገርም ነገር ይቆማል ስል ገንዘብ አልቆ በቃ ሊቆም ነው ይህን ደረጃ ስል ጌታ ይሰጣል። ይሄ 50 ጊዜ ተልኳል የተባለው እኛ ላቀ 50 ጊዜ መላከ ግን 50 በተገኘችው ጊዜ ሲወረወር ስራው ይቀጥላል ሲቀጥላል። እንደ አምና ነበር የሚረቃው ይኬዳል የተባለው ግን ስራው አላልቅ አለ። እንደ እየገፋን እየገፋን በመጨረሻ መጣን። አሁን ኮርኒስ ቀርቶ ነው በቃ ኮርኒስ ይቅርብናል። Sound system አሉ። Sound system እሱ በቃ ብዙ ገንዘብ ስለሆነ እሱን እንደማንችል ወሰንኩና እሱ ይቅር ብዬ ኮርኒሱ እሱም ውድ ስለሆነ ይቅር ብለን ያለ ኮርኒስም ልናስመርቅ ነበር። ግን ቅርብ ጊዜ ኮርኒስ ቢገባ የሚል ሀሳብ መጣኝና እግዚአብሔር ገንዘብ ሰጠ፣ ኮርኒሱንም አስገባ። ያው sound system ኡ ቀርቧል እንጂ መቀመጫውን ምን እንደምናደርግ ተነጋገርን። እንደው እዚህ ሀገር ትልቅ ዋንዛዎች አሉ፣ ዋንዛ የሚያሳድጉ አሉ ሰዎች። ከነሱ ጋር ተነጋግረን ዋንዛ ጣውላ ለማስጠንቀር ነበር። እንደው እኔ የፈለግኩት የአዲስ አበባ የፍል ውሃ አይነት መቀመጫ እንዲሰራ ፈለግኩና ዋጋውን ሲጠይቅ ለካ አዲስ አበባ ድሮ የፍል ውሃውን የሰራው አናጢ ልጅ ተገኘና እሱን ሲጠይቁ የአንዱ ዋጋ የሚነገር አይደለም። ፋብሪካም እንደዚህ የሚሰራው አሉ አስጠየቅኩ። እሱም ከባድ ነው ብሎ በመጨረሻ ተነጋገርና እነዚህ ይሻላሉ ተብሎ እነዚህ መቀመጫዎች ይረክሳሉ፣ ቦታም አይዙም ተብሎ እነዚህን መርጠን ይኸው አስገባን እና ትምህርት ቤቱም እያደገ ነው። ይሄም እንግዲህ ነፍሳት ምንም ከሌሉበት አሁን ከ200 በላይ ሄደዋል። በአጭር ጊዜ ውስጥ ይሄ ይሞላል። በዚህ ከተማ 10,000 ሰው ቢኖር አንዳንድ ሺህ እንኳን አንዳንድ ቤተክርስቲያን ቢያስፈልገው፣ አንዳንድ ሺህ እንኳን ቢያስፈልገው ከዚህ የበለጠ 20 ቤተክርስቲያናት ቢያንሱ ያስፈልጋሉ። እንደዚሁ እግዚአብሔር ይሰራል፣ ይቀጥላል።
አሜን። እግዚአብሔር የተመሰገነ ይሁን። እኔ የምለው አሁን ወይዘሮ ጽጌን እንግዲህ መቼም ተመልካቹ ሁሉ የናፈቃቸው ይመስለኝ። እንደው ምን አይነት ሴት ናቸው? ምክንያቱም በዚህ ስራ ውስጥ እንግዲህ ከፍተኛውን መተባበር አሁን ዳኒ ካንተ ጋር ተነጋገርን እንጂ አቶ ዳንኤል እሳቸውን ቢኖሩ ኑሮ ብዙ የሚያወሩት ነገር ነበር ብዬ አስባለሁ። እና እንደው ስለሳቸው ትንሽ እስቲ ንገረን። የተገናኛችሁ በዚህ አጋጣሚ ስማቸውን ማንሳት ስለፈለግኩ ነው። እንደው ምክንያቱም ትልቅ አስተዋጽኦ አሁን እንደተባለውም ደግሞ መጀመሪያ እንደውም ድንጋዩን የወረወሩት እሳቸው ናቸው። አንተ ምን እናድርግ ስንል እንግዛ ቦታ ያሉ እሳቸው ናቸው እና ባሉበት እግዚአብሔር ይባርካቸው። እንደው በዚህ አጋጣሚ ግን ስለ እሳቸው ትንሽ የምትለን ካለ ብንሰማ ደስ ይለኛል።
እንግዲህ እኔ እንዴት ነው፣ መጀመሪያ ትምህርት ዩኒቨርሲቲ ኢትዮጵያ ውስጥ ከጨረስኩ በኋላ አንዱ ስመኝ ይጸልይ የነበረው ስለ ጋብቻ ነበር እና ያኔ ለአቅመ አዳም ስለደረስኩ ቤተሰብ መመስረት እንዳለብኝ ተሰማኝ ስራ ከያዝኩ በኋላ። ከዛ ስጸልይ በነበርኩ ጊዜ ባሌ ሲሰራ እሷም ለስራ መጥታ ተዋወቅንና እኔ ያኔ ወንጌል ለሴቶችም ለወንዶችም ሳስተምር ስለነበረ የእኛን መልእክት ከተቀበለች እሷ ነበረ አንዷ።
ኦ፣ ባሌ ላይ ከተቀበሉት ወጣቶች መካከል።
አዎ። እና እሷና
ግን እዛ የመጡት ለስራ ነው እሳቸው?
ለስራ መጣችና ከዛ እኔ ወንጌል ሳስተምር ከተቀበሉ ጥቂት እሷ ነበረች። ከዛ በመጨረሻ የስራ ኮንትራቷን ጨርሳ ለመሄድ ስትል እና በመጽሐፍ ቅዱስ እየተቀራረበ እያጠናን እንዲሁ በውስጤ አመለካከቷ ጥሩ እና ትሁት ስለነበረች እወዳት ነበረ። ግን የጋብቻ አስተሳሰብ አልነበረኝም። ማለትም አልተዘጋጀውም። ገና 2 ዓመት ምናምን ነው ስራ ላይ የሰራሁት። ነገር ግን አንድ ቀን ትንቢት መንፈስ ጽሁፎችን እንድትሰራ ሰጥቻት ነበር። አዎ። እና እሱን እያጠናች አርማለሁ ብዬ ሰርተሽ አምጪ ብዬ፣ እሷ እዛው ግቢ ውስጥ ነው የምታድረው፣ እኔም ሌላ የራሳችን ማደሪያ አለን። ግን ለመጽሐፍ ቅዱስ እንገናኛለን እና ደግሞ weekend አብረን መውጣት ጀመርን። ጓደኞች ነበሩን ገጠር፣ እዛ ወጥተን አብረን እንዲሁ ጊዜ ማሳለፍ ጀመርንና አንድ ቀን ጠዋት ቢሮ እንደገባው ቢሮዬን ጽሁፎቹን ይዛ መጣችና እኔ ልሄድ ነው፣ ተመልሼ ኮንትራት አልቋል ተብያለሁ አለችኝ በድንገት። እና እንዲህ ስትለኝ ደነገጥኩ። አሁን ደነገጥኩና ቆይ አልኳት። መኪና በር ላይ ቆሟል። እሷን ይዞ ሊሄድ ወደ መሀል ሀገር ልትመጣ ነበር። ከዛ እኔ ደነገጥኩ ልትሄድ ስትል። ወዲያ በድንገት መጥታ እየተሰናበተችኝ ነበረ። ወረቀቶቹን ጽሁፎቹን ሰጥታ ተሰናብታኝ ልትሄድ ስትል አላወቅኩም። አሁን የሚያድርበትን ራሱ የመስሪያ ቤቱን ቁልፍ የማደሪያ ቁልፉንም አስረክቤያለሁ። በጣም ልጅ ነበረች ያኔ፣ እኔም ልጅ ነበርኩ። በእርግጥ እሷ ደግሞ በጣም ልጅ ነበረች። ከዛ ስትለኝ ጊዜ አሁን እንዴት አድርጌ ያስቀራለሁ? እኔ ያለሁት ሩቅ ሀገር፣ እሷ መሀል ሀገር ነው የምትሄደው። ገና even እምነቱንም በደንብ እየተማረች ነው እንጂ አልተቀበለችም። ስለዚህ አሁን እቺ ልጅ ብትሄድ በቃ ልትጠፋ ነው አልኩና በአእምሮዬ ምን አለ፣ ያው እወዳታለሁ፣ ግን በትዳር ያሰብኩት ነገር የለም ስላላገባው እሷን ባገባ ጥሩ ነው እና ጥሩ የትዳር አጋር ትሆንልኛለች ብዬ መረጥኩና እኔ የመጠየቅም ፕላን የለኝ፣ እንዴት እንደሚጠይቅም አላቅም ነበርና በድፍረት በቃ ሀገር ተመልሰሽ ወደ ቤተሰብሽ አትሂጂ፣ እኛ እንጋባለን አልኳት። ከአፌ ወጣ በድንገት። እኔ ካላገባው እንግዲህ በድንገት እንደዚህ ተናገርኩ። ከዛ እሷን በመስሪያ ቤት አለቃ ማነው አለቃዬ ሊሄድ እሷን ይዟት ሊሄድ ለስራው በሚሄድበት ይዟት ሊሄድ ተነስቶ ነበርና አለቃዬ ጋር ቢሮ እሱም የተዘጋጀ ለጉዞ እያለው
አብረው ነበር ወደዚህ ሊመጡ የነበረው። አብረው ነው ወደዚህ
አብረው ሊመጡ የነበረ። እሱ የጓደኛው ዘመድ ነበረች። የጓደኛው የአክስቱ ልጅ ነበረች እና በዛ ምክንያት ይዟት ሊመጣ ሲል እኔ ቢሮ ሄድኩና ቆይ ብዬ ስሙን ጠራውና ምን አልኩት?
ከዚች ልጅ ጋር ተጫጭተናል፣ ልንጋባ ነው ብዬ በዝም ብዬ ተናገርኩ። ሲናገር መጀመሪያ እንኳን በር ላይ ነበረ፣ ጸሐፊዋ አለች እና በር ላይ ምን አልኩት፣ ስሙን ጠራሁትና ና ቢሮ ገብተህ የምንነጋገረው ነገር አለ አልኩ። እዚሁ ንገረኝ አለ። በር ላይ ነበር እየተጣደፈ ሊወጣ። አይ ነገሩ የምር ጉዳይ ስለሆነ፣ ከበድ ያለ ነገር ስለሆነ ቢሮ ግባ ብዬ በሩን ቆለፍና ቁጭ ብዬ፣ በሩን ቆለፍኩና ቁጭ ብዬ፣ ከዛም በኋላ በቃ ከዚች ልጅ ጋር ተጫጭተናል፣ አሁን ልትሄድ ነው፣ እንዴት ይሻላል አልኩ። አሀ አንተ፣ እሱ ደግሞ የበለጠውን ሞራል ሰጠና አንተማ ተገኝተህ ነው እንደ እሷ አንተን ማግባት አለብኝ፣ እኔ ነኝ የማጋባት እንደው አለ። ነገሩ ቀለለ። ከዛ እሱም ምን አለ፣ በቃ ለሰርግ ቀጠሮ መደረግ አለበት፣ እንደግሳለን አለ። እኔ ለሰርግ የተዘጋጀው ገንዘብም የለም፣ ምንም ነገር የለም። በዛን ሰዓት አልተዘጋጀውም ነበረ። የዛን ጊዜ እሱም አዲስ አበባ ጥሎ ሄደ። እኔ ደግሞ እሷን እዛው ግቢ ውስጥ ሳይሆን ወስጄ ዘመዶቼ ጋር አስቀመጥኳት። ባሌ ጎባ ሆነ። በቃ እሷን በድንጋጤ ምንም እኔ እንጃ ትንሽ ጫን አልኩባት መሰለኝ። በቃ እሺ አለች። እግዚአብሔር ይስጣት። እንደው ምክንያቱም ለማመናታታትም ጊዜ የለም፣ ወይ መሄድ ወይ
አዎ፣ በጣም አሳቻ ሰዓት ነው።
አጭር ጊዜ ነች። አጭር ጊዜ ስለነበረች እኔ ደግሞ እዛ ከሄደች ዋናው በቃ እምነቱንም ትተዋለች። የጀመረችውን ሁሉ ያን የእሷ እንደ መጥፋት ነው የታሰበ። ገንዘብ ራሳቸው አዋጥተው ሁሉ ነገር አዘጋጅተው ከኛ ምንም ሳይወጣ ትልቅ ድግስ ደገሱ። እኛ አዋሳ ቤተክርስቲያን አድቬንቲስት ሄደን ቃል ኪዳን ፈጽመን ያን ሁሉ መኪና እጀባ ሁሉ ነገር በእውነት ጓደኞቼንና ወዳጆቼን የስራ መስሪያ ቤት ባልደረቦቼን፣ አቶ ለማ ዘውዴ ይባላል። መቼም እንደ አጋጣሚ ቢሰማ እግዚአብሔር አምላክ ይባርከው እና እሱ ያንን አዘጋጅቶ መስሪያ ቤቶቼ በሙሉ ጊዜያቸውን ገንዘባቸውን ሁሉ አዋጥተው ከኔ 5 ሳንቲም ሳይወጣ ሰርግ ደግሰው አዋሳ ድረስ ወስደው መልሰው አምጥቶ ሰርጉ አለቀ። ከዛን ጊዜ ጀምሮ ያው ኢትዮጵያ ሁለት ወንዶችን ወልደናል። ቤልጂየም አንዲት ልጅ ተወልዳለች። አሜሪካ አንዲት ልጅ ተወልዳለች። ሁለት ሴቶችና ሁለት ወንዶች ልጆች አሉ።
ዓለም አቀፍ ናቸው።
ዓለም አቀፍ ነው። ከእያንዳንዱ ክፍለ ዓለም።
ከእያንዳንዱ ክፍለ ዓለም። እግዚአብሔር የተመሰገነ ይሁን። ምክንያቱም ይሄን ያነሳውበት ምክንያት ምንድን ነው? አሁን ብዙ ነገሮችን አነሳን። በአንተም ሕይወት ውስጥ የሆነውን ይሄን ግለት ብቻህን አይደለም የሚለው በደንብ ይታያል። ከዛ ደግሞ እንደውም ነገርከን ደግሞ እንደውም ፑሹም አለ እዛ እና እግዚአብሔር ይባርካቸው ባሉበት ቦታ እሳቸውንም ጌታ ጸጋውን ያብዛላቸው። እኛም ያየነውን አይተን ነው የምናመሰግነው እና ጌታ ጸጋውን ያብዛላችሁ። እንግዲህ አቶ ዳንኤል በጣም ብዙ ነገሮችን ላነሳ እችል ነበር። ከሰዓት አንጻር ግን በዚህ ወደ መቋጫው ልናመጣ እንገደዳለን። እንግዲህ እግዚአብሔር መቼም አገልግሎታችሁን ይባርክልን። አገልግሎታችሁን የእናንተ የቤተሰባችሁን አገልግሎት እግዚአብሔር ይባርክ። ጌታ ጸጋውን ያብዛላችሁ። በዚህ አጋጣሚ ግን ወደ መደምደሚያው ሳመጣ ብዙ ሰዎች አሉ። አሁን ትልቅ ትምህርት ያስተማርከን ነገር አለ። እኔ ባጀት ይዤ አይደለም፣ ብቻ እግዚአብሔር እንዲሰራ ጸሎት ማድረግ ነው። እግዚአብሔር የሚሰጠኝን ነው ያደረኩት እንጂ እኔ ባጀት ይዤ ኑሮኝም አይደለም። እንዲያውም ያስፈራል ኑሮ። ይህን ስራ ብባል እኔ አልሰራውም ነበር፣ እግዚአብሔር ነው። እና ከዚህ አንጻር በዚህ በወንጌል ስራ ላይ በጣም ሊሰሩ የሚችሉ በጣም ብዙ ሰዎች አሉና ለነሱ የምታስተላልፈው መልእክት ካለ፣ በዛውም የምትለው ማለት የምትፈልገው ነገር ካለ።
የእኛ ፕሮጀክት አንደኛ በዋናው የአድቬንቲስት መልእክት ያልገባባቸውን ቦታዎች ወንጌላውያንን አሰልጥነን ቀጥረን መላክ፣ እዛ ህብረተሰቡን ተዋውቀው በተለይ በገበያዎች ላይ ነው የሚሰብኩት። በገበያዎች ላይ ሰብከው በመንገድ ላይ ሰብከው መዓት ሰዎችን ነው የሚመልሱት። ለምሳሌ ቅርብ ጊዜ የሆኑ ወጣቶች አሉ። ከነሱ ጋር ሆነው ቤተክርስቲያኒቱም ሆነው ባዶ ቦታ ሰብከው ከ100 በላይ ሰው ተመልሷል። እንደዛው ሜዳ ምንም በሌለበት በእንደዚህ አይነት ቦታዎች አሁን ትልቁ የኛ ተግዳሮት አዳዲስ ቦታዎች መዓት ምዕመናን ይመለሳሉ። ለነሱ መሬት መግዛት አለብን።
ቤተ ክርስቲያናት መገንባት አለብን። ባይሆን ተመልሶ ይጠፋል። እንደው አንዳንድ ጊዜ ኢሜይል ሰዎች ሲልኩልኝ ወይ ወንጌል ስራችሁን አቁሙ ወይም ለእነዚህ ሰዎች የሚሰበሰቡበትን ቦታ ስጡ እያሉ የሚጽፉ ሰዎች አሉ። ከሰራችሁ ስሩ፣ ባይሆን ግን ሰብስባችሁ ሰዎችን ሜዳ አትበትኑ እየተባለ ያ በቃ አእምሮዬን ይከነክነኛል። ግን በሁሉም ቦታ አንችልም። ስለዚህ የወንጌል ስራችንን የምንገድብበት ጊዜ አለ። ሄደን ብንሰብክ በአዲስ ከተማ፣ በአዲስ ገጠር ቦታ ምንም ጥርጥር የለንም። ብዙ ሰዎች በአንዴ ይመለሳሉ። ሲመለሱ ቤተ ክርስቲያናትን መገንባት አለብን። መሰብሰቢያ መስጠት አለብን። በዛፍ ውስጥ የሚያመልኩ አሉ፣ በጥላ የሚያመልኩ አሉ፣ በትንሽ ጎጆ ውስጥ መዓት የሚያመልኩ አሉ። አሁን እንኳን ምንም በሜዳ ያሉ አሉ። ስለዚህ ያ ችግር ነው። ሌላ ደግሞ ስልጠና መስጠት ነው። ለወንጌላውያንን ለአጭር ጊዜም ኮሌጅ አስገብተንም ስናሰለጥን እነዚህ ለቤተ ክርስቲያኒቷ አቅም ይሆናሉ። በሞላ ኢትዮጵያ በየትም ሄዶ በሰፊ ይሰራሉ። ይህን ለማድረግ የአቅም ችግር አለን። አሁን ይሄ ትምህርት ቤት፣ ይህ ያደረው ትምህርት ቤት አሁን ያቋቋምነው በጣም ውጤታማ እየሆነ ነው። ማህበረሰቡ በጣም ወዶታል። አሁን እንደምታዩት ራሱ የኛ ቤተክርስቲያን ከተደሰተው በላይ ነው ማህበረሰቡ የተደሰተው በዚህ ጉዳይ ብል ማጋነን አይሆንም። አሁን ይህንን የሚያሳየው በሰጡት ስጦታዎች ነው አምጥተው። ምንም እኮ የቤተክርስቲያናችን አባላት አይደሉም፣ ግን ማህበረሰቡን በዚህ ረድተናቸዋል ብለው ነው አሁን ስጦታ አምጥተው የሰጡን ትላንት በምረቃው ጊዜ። ስለዚህ ማህበረሰቡንም ተጽዕኖ ያደርጋል። Even በዚህ ምክንያት እንኳን ብዙ ሰዎች አሁን እየተመለሱ ያሉ አሉ። ብዙ ሰዎች አሁን ቤተክርስቲያኒቷ እኮ አሁን እየሞላች ነው። አሁን በአጭር ጊዜ ይሞላል። አየህ፣ 200 ምናምን አልፏል። አሁን በአመት ውስጥ ሌላ 200 ያህል እንደሚገባ እምነት አለኝ። ይሄ ይሞላል። አሁን ቤተክርስቲያን ከ2 ዓመት በኋላ ቤተክርስቲያንም የለንም። ቤተክርስቲያናት ማስፋፋት አለብን። እንደዛ አይነት እና ተግዳሮት ስላለ ያ ነው ያሉን መሰናክሎች። ግን እግዚአብሔር ይረዳናል። ግን በዚህ ፕሮጀክቶቻችን ውስጥ እኛ ብቻ አይደለም። አንዳንድ ወንድሞችና እህቶች በአሜሪካ ያሉ፣ ስማቸውን ለመጥቀስ ፈቃድ ስላላገኘ ነው እንጂ አልፎ አልፎም በተከታታይም በሚችለው ያህል የረዱን ሰዎች አሉ። በየቦታ ተቸገርን ብዬ ስጮህ ይህን ነገር ሳሳይ አንዳንድ ነገር በሚችላቸው መጠን የረዱን ሰዎች አሉ እና እኔ አውቃቸዋለሁ፣ እነሱ ያውቁኛል። እግዚአብሔር በያለበት ቦታ ይባርካችሁ ወንድሞቼና እህቶቼ እላቸዋለሁ። እንደው አንድ ጊዜ የሆነ ቦታ ቤተክርስቲያን በቃ ተቸገርን በጣም። ፓስተር አለሙ ኃይሌ ያኔ፣ ፓስተር ዶክተር አለሙ ኃይሌ ያኔ ፕሬዝዳንት ነበርና ከሎንዶን ቤተክርስቲያን፣ እንግሊዝ ካለው ከሎንዶን ቤተክርስቲያን ጋር አገናኝቶ የሆነ ገንዘብ የሰጡን በጣም ነው የጠቀመን። በጣም እግዚአብሔር ይባርካቸው። በሎንዶን ያላችሁ እህቶቼና ወንድሞቼ፣ እንዲሁ በአሜሪካ በተለያዩ ቦታ ያላችሁ፣ በካናዳ ያላችሁ ወንድሞቼና እህቶቼ በጣም በሚጨንቀኝ ጊዜ ስጠይቅ ይሰጣሉ። አንዳንዶች በተከታታይ ትንሽ የሚረዱን አሉ፣ አልፎ አልፎ የሚረዱን አሉ እና በጸሎት የሚያግዙን በጣም ብዙዎች ናቸው። እግዚአብሔር አምላክ ይባርካችሁ እላቸዋለሁ። እና ስራው በጣም ብዙ ነው። እኔ አሁን ቢሊየን ብር ዶላር ቢሰጠኝ አይበቃኝም። ትሪሊየን ብር ቢሰጠኝ አይበቃኝም። ምክንያቱም ስራው ሰፊ ነው። ስራው ኢትዮጵያን በሙሉ ማጠቃለል አለበት። ከዛ አልፎ ወደ ሌላውም ዓለም መተላለፍ አለበት እና ወደፊት ራዕይ ራሱ ትልቅ ሚኒስትሪ ማቋቋም ነው። እግዚአብሔር ቢፈቅድ የሚፈቅደው ትልቅ ሁለገብ የሆነ ትልቅ library ያለበት፣ ሁሉንም የእኛን መጽሐፍት የያዘ፣ ለሕዝብ ሁሉ ክፍት የሆነ እና በትምህርት ቤቶች ባሉበት ቦታ at least መዋለ ሕፃናት ወይ አንደኛ ደረጃ ትምህርት ቤት በያለበት ያለበት ይጠቅማል። እነዚህ ልጆች እስከ አንደኛ ደረጃ እንኳን በእኛ ትምህርት ቤት ቢማሩ ብዙ ነገራቸው ሀገርን አካባቢውን የሚለውጡ ናቸው። ስለዚህ ይህ ብዙ ነገር ስላለ እግዚአብሔር ይረዳናል ነው የምለው። ሌሎች እንዴት ይሳተፋሉ የሚል ጥያቄ አንስተሃል መሰለኝ።
እንደው
የሚያስተላልፉት መልእክት ካለ ከልምድ አንጻር፣ ሌሎችም በዚህ አይነት አገልግሎት ውስጥ የሚያልፉበትን መንገድ እንደው የሚያሳስብ መልእክት ካሎት።
ለሌሎች ወንድሞቼና እህቶቼ የምናስተላልፈው ነገር እኛ ፍላጎት ካለን፣ ራእዩ ካለን እግዚአብሔር ስራውን ይሰራል። መጀመር ብቻ ነው መልካሙ። እግዚአብሔር በእኛ ውስጥ ሀሳቡ ካለ ስራው መስራቱን ጀምሯል እና ሆን ብለን እንደው ከምናገኛት ከትንሽም ቢሆን ሆን ብለን የሆነች ለእግዚአብሔር በየወሩ የቤት ወጪያችን እንደምንመድብ፣ ይሄ የእግዚአብሔር ነው፣ ይሄ የቤቴ ወጪ ነው ብለን ብንመድብ ያቺ ገንዘብ ትልቅ ስራ ትሰራለች። በተለይ ውጭ ሀገር የምንኖር ሰዎች ትንሽ ገንዘብ የምናገኘው እዚህ ሲመጣ ብዙ ስራ ስለሚሰራ ምን ያህል ውጪ ለትንሽ ምግብ ለትንሽ መጠጥ እንደምናወጣ እናውቃለን። ያ እዚህ ሲመጣ ትልቅ ስራ ነው የሚሰራው። ስለዚህ በያላችሁበት ቦታ እግዚአብሔር ባሳሰባችሁ ቦታ ተነሳስታችሁ ለማድረግ ወደኋላ አትበሉ። ለእግዚአብሔር የተሰጠው ገንዘብ ኪሳራ አይደለም፣ በብዙ ትርፍ አለው። እግዚአብሔር ይባርካል። ያው ዝም ብለን እኛ እንግዲህ በምድር ላይ ጠጥተን በልተን ለብሰን ለመሞት ሳይሆን ለጌታ ክብር ነው የተፈጠርነው እና የነፍሳት ኃላፊነት አለብን። ጌታ በእኛ ነው የሚመካው። የሚገርመው ነገር ስራውን ለመስራት በእኛ በደካሞቹ ይመካል። እኛ ፈቃደኞች ስንሆን እሱ ስራውን በእኛ ይሰራል። ይሄን በህይወቴ አይቻለሁ፣ በእኛ ፕሮጀክት አይቻለሁ። ምንም ይሄን ያህል ገንዘብ አለን ሳንል ዝም ብለን ሰዎች በጠየቁ ሁሉ እሺ ነው የምለው። አሁን ስንት ያልጠየቁኝ ነገር አለ። ጸልዩ ነው የምለው እንጂ የለም ብዬ አላውቅም። ግን ስላለኝ አይደለም፣ እግዚአብሔር ስላለ ጸልዩ፣ በቃ ጸልዩ ያልኩ ነው ማስታወሻ እየያዝኩ የምሄደው። ከአእምሮዬ በዛ ይዤ ስጸልይ እግዚአብሔር ደግሞ ለነዛ ለሚጠይቁት ያደርጋል። ሲያደርግም አይቻለሁ። ስለዚህ በእግዚአብሔር እንታመን። እሱ ስራውን ይሰራል። በአቅማችን፣ በገንዘባችን፣ በእውቀታችን፣ በምንነታችን አይደለም። እግዚአብሔር ስራውን ይሰራል፣ በመንፈሱ ይሰራል። ሐዋርያት ምንም ኖሯቸው አይደለም፣ ገንዘብ ኖሯቸው አይደለም፣ ምንም ኖሯቸው አይደለም። በእውነቱ የእግዚአብሔር መንፈስ ነው በእነሱ ስራ የሰራው። በእነሱ ያለው መንፈስ በእኛም ይሰራል። ስለዚህ በዚህ አጋጣሚ ወንድሞቼን እህቶቼን በጣም ላመሰግን እፈልጋለሁ። ደግሞ ልጆቼም ብዙ በዚህ ነገር ረድተውኛል። ሶስት ልጆቼ በብዙ ነገር አግዘውኛል እና እግዚአብሔር ይባርካችሁ እላችኋለሁ። በተለይ ባለቤቴን ጽጌን ሁል ጊዜ የወንጌል ስራ ሲባል ልቧ የተነሳሳ ነው። ሁል ጊዜ በዚህ በኩል በጣም ነው ድጋፍ የምታደርገኝ እና ይህንን ፕሮግራም ራሱ ወደዚህ እንዲመጣ የገፋፈችኝ እሷ ነበረች። ብዙ የስራ ጫና ቢኖርም ሂድ እዚህ ያለውን ስራ እኔ እሰራለሁ ብላ የላከችኝ እሷ ነች። እግዚአብሔር አምላክ ይባርክሽ እልሻለሁ። አመሰግናለሁ። እናንተንም ከልቤ ነው የማመሰግነው።
እግዚአብሔር ይመስገን፣ እግዚአብሔር ይመስገን። በጣም ነው እኛ የምናመሰግነው። እንግዲህ አቶ ዳንኤል በጣም ሰፊ ሰዓት ወስደናል። መቼም ብዙ ስራዎች አሉ፣ ብዙ አገልግሎቶች አሉ። እግዚአብሔር ፈቅዶ ግን በዚህ አጋጣሚ ይህን ታሪክ እንድንሰማ፣ ተመልካቾቻችንም ይህን ታሪክ እንዲጋሩ፣ ከዚህ እንዲማሩ፣ የእግዚአብሔርን ስራ እንዲያስታውሉ ምክንያት የሆነ ነገር ስላገኘን እኛም በጣም ደስ ብሎናል። ስለ ሁሉም ነገር እጅግ በጣም አድርገን ነው የምናመሰግነው። እንግዲህ ቀሪ ጊዜያችሁን ራዕያችሁን ደግሞ እግዚአብሔር የበለጠ እንዲያሳካ ጸሎትና ምኞታችን ነው። በጣም የሚገርመው ነገር ዛሬ ብዙ ሚኒስትሪዎች አሉ፣ ስም ያወጣሉ፣ ስም አወጥተው በራሳቸው የሚንቀሳቀሱ የራሳቸውን ነገር የሚሰሩ አሉ። በዚህ ግን ያየሁት እኔ የተለየ ነገር ነው። ሚኒስትሪ እንዳውም ሌላው ሰው ነው ሚኒስትሪ የሚለው እንጂ የቤተ ክርስቲያኗን እውነተኛ ደጋፊ ሚኒስትሪ ማለት እንደዚህ አይነት ነው። በአቅምም በሰው ኃይልም እንደገና በገንዘብም ያልተደረሱ ቦታዎችን ለመድረስ ነው ቤተክርስቲያን አሁን በጣም ጥረት እያደረገች ያለችው። ያን ለመድረስም ቀድሞ የሚገኝ አይነት ስራ ነው እየሰራችሁ ያላችሁት እና ይህ በጣም የሚበረታታ ሊደገፍ የሚገባው ብዙዎችም በጸሎት ሊደግፉት የሚገባ ነውና ትናንት እንደተመረቀው እንግዲህ እድሜያችሁን ያርዝምልን እግዚአብሔር፣ ጌታ ጸጋውን ያብዛላችሁ፣ ሀሳባችሁ የተሳካ ይሁን። ባለቤትህም እንደዚሁም ደግሞ ልጆችህም ባሉበት ጌታ ይባርካችሁ። ወደፊት ደግሞ እንደገና እንገናኛለን ብዬ ተስፋ አደርጋለሁ።
አሜን። ጌታ ለዛ ቀን ያድርሰን።
አሜን።
እጅግ ተባረኩ። እናንተንም ፕሮግራም እኔ እከታተላለሁ በዩቱብ እና ደስ ይለኛል። ብዙ ሰዎች ምስክርነት ህይወት ይለውጣል።
እና በምትሰሩ ስራ እግዚአብሔር አምላክ ከእናንተ ጋር ይሁን፣ በርቱ እላለሁ።
አሜን አሜን። በጣም ነው የምናመሰግነው። ተመልካቾቻችን፣ እንግዲህ እዚህ ሀደሮ ላይ የነበረን ከአቶ ዳንኤል ጋራ የነበረን ቆይታ በዚህ ወደ ፍጻሜ እናመጣለን። ሰዓት ገድቦን በጣም ብዙ የሚነሱ ነገሮች አሉ። ብዙ ትምህርት እንዳገኛችሁ፣ እግዚአብሔርን የምታመሰግኑበትን ምክንያት እንዳገኛችሁ ተስፋ እናደርጋለን። ቀደም ሲል እንዳልን እንግዲህ አቶ ዳንኤል ከቤተሰባቸው ጋራ በጋራ በመሆን፣ ከሌሎችም አንዳንድ ጊዜ የሚመጡ አጋሮች አሉ ብለዋል። ከነሱ ጋራ በመሆን በቤተ ክርስቲያን ውስጥ 45 ያክል ወንጌላውያንን ቀጥረው በየወሩ ደሞዝ እየከፈሉ ወንጌል ወዳልደረሰበት የሚያሰማሩ፣ እንደዚሁም ደግሞ ወደ 38 ያክል ቤተክርስቲያኖችን ደግሞ የገነቡ፣ በተለይ ደግሞ ዛሬ እዚህ ሀደሮ ላይ የተገኘንበትን ይህንን ትልቅ የማምለኪያ ስፍራ ወደ 12 ሚሊዮን በላይ እንደወጣ ነው። እሳቸው እኔ አላውቀውም እኔ ሲባል ነው ከእናንተ እኩል የሰማው ያሉትን፣ ይሄ ሁሉ ወጪ ወጥቶ የተገነባን ቦታ እግዚአብሔርን ለማመስገን ተገኝተን ታላቅ ድምቀት አክብረን ነው እየወጣን ያለ ነው። እና መጨረሻ ደግሞ ከእሳቸው ከአቶ ዳንኤል ጋራም ቆይታ አድርጌ ያለውና ጥሩ በረከት ጊዜ እንዳገኛችሁ ተስፋ እናደርጋለን። ሌሎች እንግዲህ የነበሩ ትዕይንቶችን፣ ፕሮግራሞችን ደግሞ በተለያየ ፕሮግራሞች ወደ እናንተ የምናደርሰው። አብራችሁን እስካሁን ድረስ በትዕግስት ስለቆያችሁ እግዚአብሔር ይባርካችሁ። ባለንበት ቦታ ሁነን ባለንበት ማዕዘን ጌታ በሰጠን ችሎታ አቅም እናብራ፣ ሌሎችን እንደግፍ። የቤተ ክርስቲያንን ስራ ወደፊት በማስኬድ ደግሞ የክርስቶስ ኢየሱስ ዳግም ምጽአትን በማቅረብ ከዚች ዓለም የምናርፍበትን ጊዜ ሁሉ እግዚአብሔር የምናደርግበትን አቅም እግዚአብሔር ይስጠን፣ ጸጋውን ያብዛልን። ለሚኖራችሁ አስተያየት ጥቆማ ደግሞ ከስር የምታያቸውን አድራሻዎች ተጠቅማችሁ ጻፉልን፣ ደውሉልን። እስካሁን የቆያችሁት ከ Hope Channel ኢትዮጵያ ጋር ነው። ሆፕ እንግዳ ነው ስትከታተሉ የነበረው። በሌላ ፕሮግራም እንደገና እስከምንገናኝ የጌታ ጸጋ ከሁላችንም ጋር ይሁን። ሰላም ሁኑልን።